أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد، ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህን ተፍሲር በድምጽ የምትከታተሉ ሁሉ ዛሬ የምናየው
ሱረቱ ዩሱፍ ከ25 ከ55።
ወስተበቀ الباب። ይሄ ነው ፊልሙ እንግዲህ። ወስተበቀ الباب በሩን ተሽቀዳደሙ። ዩሱፍ ሰው ከፍተው እያመለጡ ሊሄዱ እሷ ደግሞ ይዛ ልታስገድድ ወቀደት ቀሚሰሁ ሚን ዱቡር አለ አመልጣታለሁ ሲል ይዛለሁ ብላ ከኋላው ቀሚሱን ቀደደችው። ወአልፈያ ሰይደሃ ለደል ባብ ወአልፈያ አገኙ ሁለቱም ሰይደሃ አለቃዋን ባሏን አገኘች። ለደል ባብ በሩ ላይ አገኙት ሁለቱም። قالت አየህ የሴት ተንኮል ما جزاء من أراد بأهلك سوءا ሁለቱም ያለከልካሉ እየተሯሯጡ አይደል? እና ምን ሆነሽ ነው እንዴ ምንድነው ሲላት አንተ እስቲ ያን ነገር ጠይቅ አለችው። ما جزاء من أراد بأهلك سوءا إلا أن يسجن أو عذاب أليم በቤተሰብህ በሚስትህ መጥፎ ሊሰራ ያሰበ ሰው መታሰር ወይ ከባድ ቅጣት መቀጣት እንጂ ሌላ ምን ዋጋ ይገባዋል አለችው። ማለት አሁን ዩሱፍ ነገሩ ዞረ ማለት ነው አይደል? አይ የዘንድሮ ነገር እኮ መዞር ድሮም ጀምሮ ነው። በቃ ይሄ መጥፎ ህዝብ ትውልዱን እንዲህ ዝም ብሎ ባልሆነ ነገር መወንጀል የተለመደ ነገር ነው። አሁን እያሯሯጠች ያለች እሷ ነች። ምን አለ አፍራ እንኳን ዝም ብትል የለም። ወዲያውኑ እሷ ደግሞ ተበዳይ ሆና ምን እንደው የሚገባው ውሳኔ እስቲ ስጥልን አለች። እሱ ገባው እንግዲህ እሺ قال هي راودتني عن نفسي ኧረ እኔ አይደለሁም እሷ ናት። ዩሱፍ አሃ አይባልም አይደል? አንዳንድ ጊዜ እኮ እንዲህ ያሉ ክስተቶች ይከሰቱና ዝም ብሎ ሰው ገና ሲሰማ ኧረ እባክህ ደግሞ ሴት ይጠይቃል እንዴ ይላል። ዩሱፍ ያበጠው ይፈንዳሉ። ምክንያቱም ሐቅ ይዘው የፈለገው ችግር ቢደርስባቸው ይሻሏቸዋል ከሚዋሹ። هي راودتني عن نفسي እሷ ናት የጠየቀችኝ። وشهد شاهد من أهلها ከዘመዶቿ መካከል አንዱ ምስክርነት ሰጠ። إن كان قميصه قد من قبل فصدقت وهو من الكاذبين። ምልክት አለ አይደለው? ቀሚሱ ተበጥሶ የለው በቃ ከኋላው ከተበጠሰ ከኋላው ከፊቱ ከተበጠሰ እሱ ውሸታም ነው፣ እሷ ናት። ምክንያቱም እሷን ይዛለው ሲል ነው ፊት ለፊቱ የቀደደችበት ማለት ነው። ወይን ካነ ቀሚሱ قد من دبر ከኋላ ከተቀደደ ግን የኋላ ልብስ የሚቀደደው አመልጣለሁ ሲል ነው እንጂ እይዛለሁ ሲባል አይደለም። فكذبت وهو من الصادقين እሱ እውነተኛ ነው። ስለዚህ እውነቱ فلما رأى قميصه قد من دبر ቀሚሱ ከኋላ መቀደዱን ሲያይ قال إنه من كيدكن ይሄ ተንኮል ከእናንተ ከሴቶች ተንኮል ነው ገባኝ። ምስክሩም ማረጋገጫውም የሚያሳየው አንቺ እንጂ ጥፋተኛው እሷ አይደለ እሷ ለመሆኑን ነው አላት። إن كيدكن عظيم የሴቶች ተንኮል እኮ የታወቀ ነው። አልሳካላችሁ ሲል ደግሞ በወንጀል ልታስቀጨው እሱ ጋራ ለማያያዝ ሞከርሽው። ዩሱፍ ዩሱፍ አለው أعرض عن هذا ይህን ጉዳይ ተወው በቃ ውሾን ያነሳ ውሾ ይሁን። واستغفري لذنبك አንቺም ለስህተትሽ ምህረት ጠይቂና ኑሮሽን ዝም ብለሽ ቀጥይ። إنك كنت من الخاطئين አንቺ ነሽ ከተሳሳቱት ቡድን የገባሽ ይዋላል። وقال نسوة في المدينة በሰፈሩ እንግዲህ ወሬ ተወራ። በሬ ወለደ ብሎ የሚያወራ ሰው እንኳን ይህን ታሪክ ሰምቶ امرأة العزيز تراود فتاها ኧረ እንደው ጉድ መቼም የዘንድሮ ነገር ጉድ አያልቅም። የንጉሱ ሚስት እኮ ባሪያዋን ካልደፈርከኝ ብላ አስገደደችው አሉ። قد شغفها حبا በፍቅር አንገብግቧት إنا لنراها في ضلال مبين እሷ በግልጽ ስህተት ላይ መሆኗን የምታየን እንደው ቢፈቀር ወጣ ተብሎ ይፈቀራል እንጂ የቤት ውስጥ። فلما سمعت بمكرهن የእነሱን ተንኮል እያነወሯት መሆኑን ስትሰማ أرسلت إليهن ለእነሱ ላከችባቸው አዘጋጀች። ኑ በዚህ ጉዳይ እንወያይ እኮ አይደለም። وأعتدت لهن متكئا ግብዣ ነው የጠራቻቸው። وأعتدت لهن متكئا ትራስ አዘጋጀችላቸውና መደገፊያ እንዲደገፉ አደረገች። وآتت كل واحدة منهن سكينا ለእያንዳንዳቸው ቢላዋ ሰጠቻቸው። وقالت اخرج عليهن ዩሱፍ ና እስኪ ብቅ በለና ታያቸው አለች። ወጡ። ምን ያደርጋሉ? አሁን መከረኛ አይደሉ? ወጣ ሲሉ فلما رأينه ሲያዩ ሴቶቹ أكبرنه በጣም አከበሯቸው፣ በጣም አደነቋቸው። وقطعن أيديهن እጆቻቸውን ቆረጡ አለ። አንተ ቢላዋና ሴት እንዴት ነው ነገሩ? የትናንትና ወዲያዋም ሴት ሽንኩርት እየቆረጥኩ መስሎኝ ልጅቱን እየቆረጥኩ አገኘሁ ትላለች። አልሰማችሁም? ማዳም ምናምን ምናምን እና ልጆ ብድግ ስል ከእንቅልፌ ልጇን እየቆረጥኩ አገኘሁ እንደዚህ ይባላል። አይ ይሆናል ማለት ነው። አቅል የሚወስድ ነገር ሲመጣ እነሱ እኮ አሁን እያዩ ሙዙ ብርቱካኑ እየቆረጡ መስሏቸው እሱን እየተከተሉ እያዩ እጃቸውን ደም በደም በኋላ ምን ነው ደም ሆናችሁ ስትል እጃቸው ተቆርጧል። አያችሁ አይደል አለቻቸው። ናም ወቁልና ሐሸ ሊላህ ማ هذا بشرا ለአላህ ጥራት ይገባው ይሄ ሰው አይደለም። إن هذا إلا ملك كريم ይሄ የተከበረ መላእክታ የሚባለው ፍጡር አየነው ማለት ነው እንጂ ሰው አይደለም አሉ። قالت እኔም ወድጄ አይደለም እናንተ ለአንድ ቀን ያልቻላችሁት እኔ ጧት ማታ ሲወጣ ሲገባ እያየሁ ታዲያ ተሳሳተች ብላችሁ የምታሙኝ እኮ فذلكم الذي لمتنني فيه ይሄው فذلكن الذي لمتنني فيه ያማችሁብኝ ሰውዬ እኮ ይሄ ነው። ولقد راودته عن نفسه فاستعصم አሁን ግልጽ ላውጣላችሁ እኔ ጠየቅኩት ግን እሱም ቢያለ ولئن لم يفعل ما آمره አሁንም እነግራችሁ ለእናንተም ለሱም የምነግረው ያዘዝኩትን ባይፈጽም ለዩስጀነነ ሌላ ማድረግ ባልችል ይታሰራል። ወለይኩነ من الصاغرين ከተዋረዱ ሰዎች ነው የማደርገው እንጂ እንዲህ እኔን እያቃጠለ ተከብሮ አይኖርም። ቃል አሁን ዩሱፍ አወቁ አለቀቀችኝ። ረቢ ጌታዬ السجن أحب إلي مما يدعونني إليه ጌታዬ እኒህ ሴቶች እየተመካከሩ አንዱ በአንዷ ላይ እየተረዳዱ የሚያሴሩብኝ ከሚሉኝ ነገር እስር ይሻለኛል፣ መታሰር ይበልጣል። وإلا تصرف عني كيدهن أصب إليهن وأكن من الجاهلين እንደው የእነሱን ተንኮል ከላይ ላይ ካላነሳህልኝ ከዕለታት አንድ ቀን ወደ እነሱ ልዘነበል እችልና ከመሃይማኖች ይሆናለሁ፣ ዝሙት ከሚሰሩት ሰዎች ይሆናለሁ ብዬ እፈራለሁ። فاستجاب له ربه ጌታው ዱዓውን ተቀበለውና فصرف عنه كيدهن ተንኮላቸውን ከላያቸው ላይ ያነሳላቸው። إنه هو السميع العليم አላህ Subhanahu Wa Ta'ala ሰሚ አዋቂ ነውና። ሴት ወንድ ታስገድዳለች ሆኖ ያውቃል? ከሳቸው በኋላ ሌላ ወንድስ በሴት ተገዶ ያውቃል ወይስ እሳቸው ላይ አበቃ? ሴቶች የሚፈልጉትን ወንድ ከማስገደድ ባልተናነሰ ሊያባብሉ ይችላሉ። ግን እንደዚህ በር ዘግቶ ማስገደድ እና ከዚያ በኋላ እሺ ካላልክ ትታሰራለህ በጣም ናዲር ነው፣ በጣም አነስተኛ ነው። እርግጥ በአንዳንድ ሀገሮች ጠለፋ በዝቷል አሁን ይላሉ። ወንዶች እየተጠለፉ ነው። ስለዚህ በተለያዩ አጋጣሚዎች ላይ እንዲህ ያለ እድል ውስጥ እንዳትገቡ ተጠንቀቁ ተብሎ የሚነገርበት ሀገር አለ ይሉናል። ለማንኛውም የሴት ልጅ ወንድን ማስገደድ ናዲር ቢሆንም የተከሰተ ሊከሰት የሚችል መሆኑን ነው። ስሜት አይደል? ጉልበት ያለው አቅም ያላት ሁና የምትፈልገውን ወንድ እንዲህ ልትጠይቅና ልታስገድድ ትችላለች የሚለው የዚህ ሴትዮ ታሪክ የመጀመሪያ መግቢያው ነው።
እንግዲህ የነብዩላህ ዩሱፍ عليه السلام ከላያቸው ላይ ይሄንን ነገር አነሳላቸው። በምን አነሳ? فاستجاب له ربه فصرف عنهن። በምን አነሳላቸው? አመቻቸ አላህ። መታሰሩ ይሻለኛል ስላሉ የመታሰር እርምጃ እንዲወሰድባቸው ተደረገና ታሰሩ። ثم بدا لهم من بعد ما رأوا الآيات እነዚህን ተአምሮችን ካዩ በኋላ ለየስጅኑነ حتى حين እስከ ተወሰነ ጊዜ እሷም እልኋ እስከሚለቃት ድረስ ማሰሩ መፍትሄ ሆኖ ታያቸው። ما زال السياق في الحديث عن يوسف عليه السلام وما حدث له بعد ظهور براءته من تهمة امرأة العزيز. قال تعالى: وبدا لهم، أي ظهر للعزيز ومن معه من بعد ما رأوا الدلائل الواضحة على براءة يوسف، وذلك كقد القميص من دبر ونطق الطفل وحكمه في القضية بقول كان قميصه، وهي أدلة كافية في براءة يوسف، إلا أنهم رأوا سجنه إلى حين ما، أي ريثما تسكن النفوس وتنسى الحادثة. ይሄ ታሪክ በሷ አጥፊነት እንዳያከትም ጉዳዩ እሱ ስህተት ነበረበት ተብሎ እንዲረሳሳ መታሰር እንዳለባቸው ወሰኑ ሰዎች። ثم بدا لهم من بعد ما رأوا الآيات ليسجننه حتى حين የእሷን ነውር ለመደበቅ ሲባል እንሰረው ተባለ። ودخل معه السجن فتيان ታሰሩ። እሳቸው አጋጣሚ ሆኖ እሳቸው ሲታሰሩ ሁለት ወጣቶችም አብረው ከእሳቸው ጋር ታሰሩ። قال أحدهما إني أراني أعصر خمرا እዚያው እስር ቤት እያሉ አብረው እየተንቀሳቀሱ ባሉበት አንድ ቀን ምን አለ? ህልም አየ አንዱ፣ እኔ ኸምር ጠጅ ስጠምቅ አያለሁኝ አላቸው። وقال الآخر إني أراني أحمل فوق رأسي خبزا تأكل الطير منه እኔ ደግሞ ራሴ ላይ ምግብ ተሸክሜ ወፍ አዋፎች ሲበሉ አየሁኝ ከዚያ አለ። نبئنا بتأويله إنا نراك من المحسنين ስናይህ ጥሩ ሰው ትመስላለህ፣ መልካም ሰው ትመስላለህና መናሙን ህልሙን እስቲ ፈስርልን አሏቸው። قال لا يأتيكما طعام ترزقانه إلا نبأتكما بتأويله قبل أن يأتيكما ምግብ ከየቤታችሁ አይመጣላችሁም ከመምጣቱ በፊት የነገርኳችሁ ቢሆን እንጂ የመናሙ ብቻ ሳይሆን ይህንንም እነግራችኋለሁኝ። ذلكما مما علمني ربي እኔ ይህንን አላህ ካሳወቀኝ አንዱ ተአምረኛ ነገሬ ነው። إني تركت ملة قوم لا يؤمنون بالله እኔ እኮ በአላህ የማያምኑና በመጨረሻ ቀን ካሃዲ የሆኑትን ሰዎች እምነት ስተው አላህ የሰጠኝ ተውፊቅ ነው አሏቸው። እንግዲህ ወደ አላህ መጥራት ጀመሯቸው ሰዎች። واتبعت ملة آبائي إبراهيم وإسحاق ويعقوب የአባቶችን የኢብራሂምን የኢስሐቅን የያዕቆብን መንገድ ተከትያለሁ። ما كان لنا أن نشرك بالله من شيء በአላህ ማጋራት ምንም ነገር ማጋራት የለብንም። ذلك من فضل الله ይህ የአላህ ትሩፋት ነው። علينا وعلى الناس በእኛም በሰዎች ልጆች በጠቅላላ አላህ የዋለው ትሩፋት ነው። ولكن أكثر الناس لا يشكرون። ሰዎች የጠየቁት ስለምንድን ነበር? ህልም እንዲፈቱላቸው። እሳቸው ግን መሃል ስለ አላህ አስገብተው በደንብ አስተማሩ። ያ صاحبي السجن እናንተ የእስር ቤት ጓደኞቼ أأرباب متفرقون خير أم الله الواحد القهار። እንደው እስቲ ቁጭ ብላችሁ እሰቡበት። የተለያዩ አማልክቶችን ማምለክ ነው የሚሻለው ወይስ አንድ ሀያል ሁሉን ነገር ማድረግ የሚችለውን አምላክ ማምለክ ነው የሚሻለው? ما تعبدون من دونه إلا أسماء سميتموها أنتم وآباؤكم። እናንተ እኮ ከአላህ ሌላ የምታመልኩት ሁሉ ስም ብቻ ነው። እናንተና አባቶቻችሁ ከአላህ ምንም ማስረጃ የሌላቸው የሰየማችኋቸው ናቸው። إن الحكم إلا لله ውሳኔ ለአንድ አላህ ብቻ ነው። እሱ ደግሞ أمر ألا تعبدوا إلا إياه እሱም ብቻ እንጂ ሌላ እንዳታመልኩ ትእዛዝ ነው ተላልፏል። ያአላህ ذلك الدين القيم ትክክለኛው እምነት ማለት ይሄ እምነት ነው አሉ። ولكن أكثر الناس لا يعلمون ብዙ ሰዎች ግን አይገባቸውም። يا صاحبي السجن አሁን እንግዲህ በደንብ ከሰበኳቸው በኋላ ይሄኛውን እየጠበቁ ይሄኛውን መልስ የህልሙን መናም እየጠበቁ ይሄንን በደንብ እንዲውጡት አደረጉ። ታሁን ታሁን ወደዚያ እየገቡልን ነው እያሉ ማለት ነው።
እንዲህ ነው አጋጣሚ ማድረስ ነው። ኒካህ ሊያስር የመጣን ሚዜ እስካሁን ይታሰራል፣ ችግር የለም። ሙሽራ ይጠብቃል፣ መቼም ጥሎ አይሄድ አይደል? ቁጭ አድርገህ ስለ ኢስላም አስተምሮ ጥሎ አይሄድ መቼም ደርሰን እንምጣ አይል አያመልጥም። ብዙ ሰዎች እንዲህ ነው የሚያደርጉ። ያ صاحبي السجن የእስር ቤት ጓዶቼ፣ አማ አሐዱኩማ ያኛው ኸምር እንትን ሲላየው ፈየስቂ ረበሁ ኸምረን አለቃውን ወጥቶ ከዚህ በኋላ ኸምር ያጠጣል ማለት ነው። እንግዲህ ምን ይደረጋል? እውነቱን ልንገራችሁ ይሄ ነው እድሉ። ያው ይወጣል ከእስር ቤት ወጥቶ የመኖር እድል አለው ማለት ነው። አማ الآخر فيسلم ያኛውማ ይገደላል ማለት ነው። እንዴት? فتأكل الطير من رأسه ከራሱ ላይ ቅማሉንም ምናምኑንም አዋፎች ይለቅማሉ ይበላሉ ማለት ነው። ይሞታል፣ ይገደላል፣ ይሰቀልና ይንጠለጠላል ማለት ነው። قضي الأمر الذي فيه تستفتيان አሁን የኔ የጠየቃችሁኝ ጉዳይ ተወስኖ አልቋል። በዚያ አትቸጋገሩ። እንዴት ሊሆን ይችላል? በምን አወቅክ ምናምን። አይ ማን ጠይቀኛል? እንግዲህ ከተጠየቅ የተነገረህን መስማት ነው። ለዚህ ነው እንግዲህ ልቅሶ ሊለቀስ ነው ቤተሰብ ካሉ ጠይቀሃል አይደል? በቃ ነው እንዳደርጋለህ። وقال للذي ظن أنه ناج منهما ከህልሙ አኳያ እንደሚወጣና አለቃው ጋራ እንደሚሄድ የጠረጠሩትን የፈሰሩለትን ሰው እያሉት اذكرني عند ربك አንተ መቼም አንተ ልትሞት ነው መቼም አንተኛው ደግሞ ልትወጣ ስለሆነ ባይሆን ጌታ ጋር ስትደርስ እዚያ አለቃ ጋር ስትደርስ አትርሳኝ፣ አንድ ሰው እዚያ እኮ የታሰረ አለ በግፍ ብለህ ንገርልኝ። ወጣ ሰውየው። فأنساه الشيطان ذكر ربه የዩሱፍ ታሪክ አደራውን በልቶ ሰውየው ዝም ብሎ ኖረ እዚያ። فلبث في السجن بضع سنين ዩሱፍ እስር ቤት ዓመታት አሳለፉ። ቢድዕ ማለት ከ3 ዓመት እስከ 9 ዓመት ነው። في بضع سنين لله الأمر من قبل ومن بعد. وقال الملك አንድ ቀን ዩሱፍን ሊያስፈታ ፈለገ አላህ። ታዲያ ሰውየውን በሌሊት ሲያባትተው አደራ ንጉሱን። قال الملك إني أرى سبع بقرات سمان يأكلهن سبع عجاف وسبع سنبلات خضر وأخرى يابسات አለ። ዛሬ በህልሜ አንድ ነገር አየሁ አለ። أرى سبع بقرات سمان ሰባት የወፈሩ የደለቡ ላሞችን يأكلهن سبع عجاف የከሱ ሰባት እንትኖች ሲበሏቸው አየኋቸው ላሞች። وسبع سنبلات خضر ያለመለሙ ሰባት ቀንዘሎችን ደግሞ وأخر يابسات ሰባት የደረቁ ደግሞ አየሁኝ። يا أيها الملأ أفتوني في رؤياي إن كنتم للرؤيا تعبرون ሰዎች ህዝቦቼ ህልም የምትፈቱ ከሆናችሁ ባካችሁ ንገሩኝ፣ ምን በላ ነው ምን ጉድ ነው ይሄ ህልም አለ። قالوا أضغاث أحلام እኮ ቅዠት ነው አሉ፣ አላውቀው አሉ። وما نحن بتأويل الأحلام بعالمين እኛ ደግሞ የቅዠት ትርጉም አናቅም ሲያቃዥ ያደረው ነው እንደምትለን አሉት። وقال الذي نجا منهما وادكر بعد أمة ያ ከእንትኑ ከእስር ቤት ነፃ የወጣና ወደ ስራ ወደ ጠጅ ቤት የገባው ሰውዬ ከዘመናት በኋላ ያስታወሰ የዩሱፍን አደራ አለ። أنا أنبئكم بتأويله فأرسلوني እኔም ብቻ አንድ ቦታ እንደሄድ ፍቀዱልኝ፣ ትርጉሙን ይዤላችሁ እመጣለሁ፣ ፍቹን ትክክለኛውን ይዤ እመጣለሁ አለ። ተሞክሯል አይደል? ተፈቶለታል። እሱ ራሱ እዚያው ጠጅ ቤቱ ገብቶ ዩሱፉ አለ ሄደ። ኧረ ይሄድልን ተፈቅዷል፣ የትም ቦታ በቃ ሄደ። ተንደርድሮ ያውቀዋል አይደል? እስር ቤቱን ሄደና ዩሱፍ የት አለ አለ። ስንት ዓመት በኋላ ዩሱፍ نعم አሉ። أيها الصديق ማባበል ጀመረ። አንተ እውነተኛው ዩሱፍ أفتنا እስኪ አንድ መፍትሄ ስጠን። ምን في سبع بقرات سمان يأكلهن سبع عجاف ሰባት የወፈሩ የደበቻቸው ከብቶችን ሰባት የከሱ ሲበሉ አየን። وسبع سنبلات خضر وأخر يابسات ሰባት ለምለም ቀንዘሎች ሰባት ደረቆችን እንዲሁ ሲያጠፏቸው አየን። لعلي أرجع إلى الناس لعلهم يعلمون ይህንን ተፍሲር ይዤ ሄጄ ለዘመዶቼ ለአለቆቻችን ስንናገር ያንተን ትልቅነት ያውቁ ዘንድ ብዬ ነው አለ። قال አሉ ዩሱፍ ተዝረዑን ትዘራላችሁ 7 سنين دأبا በተከታታይ 7 ዓመት ታመርታላችሁ። فما حصدتم فذروه في سنبله ያጨዳችሁትን እዚያው ገለባው ጋር እንዳለ ተውት። إلا قليلا ትንሽ ከምትበሉት እንጂ مما تأكلون ثم يأتي من بعد ذلك ምክንያቱም ከዚያ በኋላ ይመጣልና سبع شداد يأكلن ما قدمتم لهن ሰባት የድርቅ ዓመት ይመጣል ያ ያስቀመጣችሁትን የምትበሉበት إلا قليلا ትንሽ ሲቀር مما تحصنون ራሳችሁን የምትጠብቁበት። ثم يأتي من بعد ذلك عام ከዚያ ደግሞ የሚቀጥለው ዓመት ይመጣል። يغاث الناس ሰዎቹ ዝናብ አጥተው የሚለምኑበት أي يغيثهم يغاث الناس فيه ويغاث الناس በዝናብ አላህ የሚረዳቸው ዝናባማ የሚያደርግላቸው وفيه يعصرون በዚያ ጊዜ ደግሞ በተለያየ ፍራፍሬዎች ውስጥ ያሉ ዘይቶችን የምትጨምቁበት ዓመት ይመጣል ማለት ነው አሉ። መጣና ሲነገረው የ5 ዓመት የ7 ዓመት እቅድ እንዲያወጣ ሰውየው በመናም እንደተነገረው ነገሩት ማለት ነው። ተዘጋጅ ማለት ነው። ሲነገረው ገረመው። قال الملك ائتوني به የት አገኛችሁት ይሄን ተፍሲር ሲባል እዚያ እኮ አንድ የታሰረ ሰው እያለ ምን ተብሎ ያ ዩሱፍ የሚባለው እኮ በአንተ ሚስት ምክንያት የታሰረው ائتوني به አምጡልኝ። فلما جاءه الرسول መልእክተኛው ሄዶ ና ተብለሃል ንጉሱ ይፈልግሃል ሲለው መልእክተኛው قال يوسف አሉ ارجع ተመለስ إلى ربك ጌታህ ጋራ አለቃህ ጋራ አላህ ጋር ማለት አይደለም። فاسأله ጠይቀው ما بال النسوة اللاتي قطعن أيديهن እነዚያ እጃቸውን የቆራረጡ ሴቶች ታሪክ እንዴት ፋይሉ ተዘጋ? አሁንም ደግሞ በሌላ ቀን የሆነ ምክንያት አምጥተው ሊያሳስሩኝ ነው። ስለዚህ ጨርሼ ልውጣህን ጊዜ አንዳንዱን በሌባ አንዳንዱን በሴት አንዳንዱን በምናምን አላህ ይፈትናል። ፈሯቸው። አንዷን አልቻሏትም። ደግሞ ተሰብስበው አሁን ደግሞ የእጃችን ካሳ ቢሉ ምን ሊሉ ነው ዩሱፍ? ስለዚህ ምን ሆነ እነሱ ታሪክ ብለህ ጠይቅ። إن ربي بكيدهن عليم አለቃዬ የኔ ባለቤቴ ይሄንን ያውቃል። إن ربي አላህ ማለትም ይችላል። አላህ ያውቃል ተንኮላቸው፣ እኔ አላውቅም። ስለዚህ አልችላቸው። ወጥቼ ደግሞ ነገ ታሰርኩ ዛሬ ታሰርኩ እያልኩ ማሰብ አልፈልግም። قال ما خطبكن ሰበሰባ ንጉሱ ምን ሆናችሁ ነው? إذ راوتن يوسف عن نفسه ሁላችሁም ዩሱፍን ፈልጋችሁ እጃችሁን የቆራረጣችሁበት ምን ሆናችሁ ነው አላ ሰውየው። قلنا حاشا لله ለአላህ ጥራት ይገባው። ما علمنا عليه من سوء ከሱ ምንም መጥፎ ነገር አላየንም። قالت امرأة العزيز الآن حصحص الحق የንጉሱ ሚስት ምን አለች? አሁን እውነቱ ወጣ። أنا راودته عن نفسه እኔ ነኝ ከራሱ የጠየቅኩት። وإنه لمن الصادقين ከመጀመሪያው ጀምሮ ሲናገር የነበረው እሱ እውነተኛ ነው፣ አንድም ውሸት የለውም። ذلك ليعلم ይህንን የማወጣው እንዲያቅ ነው። أني لم أخنه بالغيب በሌለበት ቦታ ውሸት ቀጥፌ ወንጀል የወነጀልኩት እንዳይመስለው እንዲያቅ ነው። وأن الله لا يهدي كيد الخائنين የከሃዲያንን ተንኮል መንገድ አያስይዝምና አላህ ይሄን ፈርቼ ነው። ስለዚህ الآن حصحص الحق ሁሉም አብሮ ከተወነጀለልኝ ሴቱ ሁሉ በሙሉ በአንድ ጊዜ ስለተወነጀለ እኔም እውነቱን ልናገር አለች። ወማ ኡበሪኡ ነፍሲ እኔ ራሴን ነፃ አላደርግም በዚህ ጉዳይ ላይ በፍጹም እኔ ንጹህ ነኝ ምንም የለብኝም አልልም። ያው ወንጀለኛ ነኝ ነዋ። ኢነ ነፍሰ ለአማረቱን ቢሱእ ነፍስያ ለመጥፎ አዛዥ ነችና መጥፎ ጋር ያስገባችኝ ነፍስያዬ ናት።
ذلك ليعلم
ላላ እሷ ናት እኮ የተናገረች አለች። ذلك ليعلم أني لم أخنه بالغيب ሳይኖር እንትን አላልኩትም እንዳልወነጀልኩት እንዲያውቅ ነው የምትለው። አይሆንም፣ አይረባም እሱ ተፍሲር። إن النفس لأمارة بالسوء እሷ እየተናገረች ነው። وما أبرئ نفسي إن النفس لأمارة بالسوء إن النفس لأمارة بالسوء አሳስታኛለች። እንትና ነፍስያ ናት ያሳሳተችኝ። إلا ما رحم ربي አላህ ያዘነለት ሰው ሲቀር إن ربي غفور رحيم። ይሄ አንዱ ትልቁ ተፍሲር ይሄ ነው።
የለም ዩሱፍ ናቸው ሂዱና ጠይቁልኝ አስጨርሱልኝ ያልኩት እኔ በሌለበት ሚስቱን እንዳልደፈርኩኝ እንዲያውቅ ነው። ቢሆንም ግን እኔ አልተሳሳትኩም ማለት አይደለም፣ ተሳስቻለሁ። ምን ላይ ተሳሳትኩ? አልተሳሳትኩም። ይሄንን وما أبرئ نفسي ለዩሱፍ አድርጎ ለመመለስ የሞከሩ ሰዎች አሉ። وهم بها لولا أن رأى برهان ربه ላይ እንደተሳሳቱት ሁሉ እንደው እንግዲህ ካልጠበከኝ እኔም ወደ ዝሙት ልሄድ ነው አስቦ ነበረ ብለው ለመተርጎም የሞከሩ ያልገባቸው ሙፈሲሮች እንደፈሰሩት አይነት እሷ ናት እያለች ያለችው። እኔ አሁን الآن حصحص الحق أنا راودته عن نفسي إنه لمن الصادقين። ይሄ ያለው እሱ ከመጀመሪያው እስከ መጨረሻው ንጹህ ነበረ። እናሳ ይሄንን ደግሞ አሁን የምናገርበት እሱ በሌለበት የምናገረው ليعلم أني لم أخنه بالغيب وأن الله لا يهدي كيد الخائنين። ከዚያስ وما أبرئ نفسي ራሴንም ንጹህ አላደርግም። ለምን إن النفس لأمارة بالسوء። ይህን የመሰለ ቆንጆ ሳይ ወሰወሰኝና መጥፎ እንድሰራ አዘዘች ሸይጣን ስለተሳሳትኩኝ። إلا ما رحم ربي إن ربي غفور رحيم። وقال الملك ንጉሱ አለ ائتوني به ኧረ እባካችሁ ይህን ሰው ያምጡልኝ፣ أستخلصه لنفسي ለራሴ ልዩ አማካሪ ነው የማደርገው። فلما كلمه መጥቶ ሲያናግራቸው قال إنك اليوم لدينا مكين أمين። ዩሱፍ እስረኛ መሆንክን መንገላታትክን ምናምን አታስታውሰው። አንተ ዛሬ እኛ ጋር ሙመከን ነህ፣ ትልቅ ማዕረግ የተሰጠህ ታማኝም ነህ፣ በሁሉ ነገር ታማኝ የሆንክ ሰው ነህ። ማዕረግህን እወቅ። قال اجعلني على خزائن الأرض የእርሻ ሚኒስተር አድርገኝ አሉት። በምድር ላይ ከምድር በሚወጡ የሰው አርዛቆች ላይ ኃላፊነት ስጠኝ፣ ሹመኝ። ታማኝ አይደለሁ እኔ ሙመከን አይደለሁ عندك? እንግዲያውስ ይሄን ስልጣን ስጠኝ፣ በዚህ ልርዳ፣ በዚህ ልተባበረ። ለምን إني حفيظ እኔ አዋቂ ነኝ፣ ሁሉን ነገር በቃል የመያዝ የምችል عليم ብዙ ነገር የማቅ ነኝና እረዳሃለሁ በዚህ ጉዳይ ላይ። عليم بمن يستحق حفيظ بالأمانة አማናን እጠብቃለሁኝ። عليم من يستحق أن توزع فيه الأمانة ይህንን ማከፋፈል የምችለው እኔ ነኝ። بعض علماء الحنفية የሐነፊ ዑለማዎች አንዳንዶቹ ምን አሉ? ከካፊር መንግስት ጋራ የሆነ አስተዋጽኦ መስራት መስጠት የሚችል ሰው ገብቶ መስራት አለበት አሉ። ዩሱፍ አለይሂ ሰላም የገቡበት እዚህ ሰውየው ጋር የሚወያዩት ሙስሊም አይደለም፣ የአላህን ህግ የሚተገብር አይደለም። በዚያው ህግ መሰረት አብረው የሆነ ነገር አገልግሎት የምሰጥበት ቦታ ልመደብ ብለው ጠይቀው ገቡ። ስለዚህ ሌሎቹ እንደውም አንዳንድ ዓሊሞች ምን ይላሉ? ያን ቦታ ለማግኘት እንኳንስ ናግባ ብሎት መንግስት ጠይቆት አይደለም፣ በር ከፍቶለት አይደለም፣ ተለማምጦ እንኳን ማመልከቻ ሰጥቶ ጉቦ እንኳን ከፍሎ እዚያ ቦታ ላይ መግባት ከቻለ ሊገባ ግዴታ ነው ይላሉ። ባይሆን ገብቶ ትንሽ ሊያቃልል ከቻለ። ይህን አባባል አሁን ወደኛ ህይወት እሱ እናመጣ። አንተ የቀበሌ ባለስልጣን ብትሆን ቀበሌ ላይ ለመታወቂያ የ5 ብር መታወቂያ ለማውጣት 10 ብር ጉቦ የሚያስከፍል ሰው እዚያ እንዳይቀመጥ አንተ እንኳን ትሸፍናለህ። አንድ ጉዳይ ለምሳ፣ ለቁርስ፣ ለሻይ እያለ ህዝብን የሚያጉላላ ባለስልጣን እንዳይቀመጥ ሰዓት አክብረህ እንኳን ተገኝተህ ህዝቡን እንድታገለግል ልትሆን ትችላለህ። ስለዚህ በእንዲህ ያለ ቦታ ላይ ገብተህ ልታገለግል ግድ ይላል። ተግባብተናል። አንዳንዶቹ የሚሉት ምንድነው? እንዴ እኔ እኮ ሄጄ ምዬ የምዳኘው በሰው ሰራሽ ህግ ነው። ሌባ ሲመጣ እንደ ሸርዕ እጁን መቁረጥ ነበር የሚገባኝ፣ ግን እዚያም 10 ዓመት 5 ዓመት እሰር የሚል ፍርድ ልሰጥ ነው የምቀመጠው። አዎ ልሰጥ ነው የምትቀመጠው። ያ አቅምህ አይደለም። ቁረጥ አትቁረጥ የሚል አቅምህ አይደለም። ግን 5 ዓመት 10 ዓመት ይፈረድበታል የሚለውን ራሱ ለመፍረድ ያለ ጉቦ ያለ ሙስና በታማኝነት ልትሰራ የምትችለው አንተ ነህ። እዚያ ቦታማ ከተቀመጥክ ሌባው ተቀምጦ በስመ መሐመድ ሌላው መሐመድ ሊታሰር ይችላል። ስለዚህ ይህንን ራሱ አስተዋጽኦ አይደለም የምታደርገው አንተ። ይህንን እንኳን ማድረግ የምትችልበት አጋጣሚ ካለ ልትገባ ግድ ይላል ይላሉ። اجعلني على خزائن الأرض። ሌላው ደግሞ የማያውቁ ሰዎች ጋራ ሰዎች አንዳንድ ጊዜ አያውቁም፣ አለማወቃቸውን የማያውቁ ሰዎች አሉ። ከዛ በኋላ ራሳቸው አዋቂ አዋቂ የሚያደርጉ ከሆነ ቆይ አንተ ቁጭ በል አታውቅም፣ እኔ ነኝ የሚሻለው ካንተ፣ እኔ እኮ እንዲህ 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 አውቃለሁኝ ብሎ ሊነግረው ይገባል ይላሉ። ለምን ምን እንደሚባል ነው። አንዳንድ ጊዜ እኔ እኮ ሐፊዝ ዓሊም ነኝ ማለታቸው ከእናንተ እኮ የተሻለ እኔ የማውቀው ብዙ ነገር አለኝ፣ አቅሙ ስለሌለ ቦታው ስላልተለቀቀልኝ ነው እንጂ ጥሩ።